ወገኖቼ፣ እናት አባቶቼ፣ እህት ወንድሞቼ፣ አምላክ ሰላማችሁን ያብዛላችሁ። ይሄ የመጣብንን ክፉ ወረርሽኝ አምላክ የምህረት እጁን እንዲልክልን በየልባችን በየአእምሯችን ያለውን ክፉ ነገሮችን ጥለን እንጸልይ፣ እንስገድ፣ ዱዓ እናድርግ። እያየን ነው። አምላክ ዓለምን መዳፉ ላይ አድርጎ እያሳየን ነው። አንድ ነን። ዛሬ አንድ ሆነን ይሄን ክፉ የመጣ ወረርሽኝ ተጠንቅቀን ተጠብቀን ለሀገርም ለወገንም እንትረፍ። ሌላው እናንት የኢትዮጵያ የቁርጥ ልጆች የሆናችሁ የጤና ባለሙያዎች እያደረጋችሁ ያለው ጀግንነት የተሞላበት ወገንን የማትረፍ ስራ እውነት ምስጋናችን ከልብ ነው። አሁንም ነገ ብሩህ ቀን እስኪመጣ የእናንተ የወገናችሁን ማትረፍ ስራ አብሮን እንደሚቆየን ባለሙሉ ተስፋ ነን። እኛም የኪነ ጥበብ ባለሙያዎች ስራችን እውን እንዲሆን የሌት ተቀን ልፋታችን ውጤት እንዲያገኝ ጉዳዩ የጥቂት ሰዎች ብቻ ሳይሆን እኛም በኪናዊ እውቀታችን ወገኖቻችንን በመደገፍ አብሮ በመሆን ይሄን በሽታ መከላከልና መቆጣጠር ከኛ የሚጠበቅብን ነውና ለዚህም ቃል እንገባለን። ወገኖቼ አምላክ አብዝቶ ኢትዮጵያን ይባርካት፣ ሰላማችን ይብዛ።
ሁላችንም ራሳችንና ቤተሰቦቻችንን ከኮሮና ቫይረስ በመጠበቅና በመከላከል እንዲሁም ሌሎችን በማስተማር በሽታው እንዳይዛመት በመከላከልና በመቆጣጠር ሁላችንም የዜግነት ግዴታችንን እንወጣ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።
ጊዜው መተሳሰብን፣ መደጋገፍን፣ አንድነታችንን ይጠይቃል። የጤና ባለሙያዎች ምክሮችንና በሚወጡ መርሆች መተግበር ደግሞ ዛሬን ያሻግራል። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ። አመሰግናለሁ።
የሀገራችን ሕዝቦች፣ አገር በትውልድ ትገነባለች። ትውልድ ደግሞ በእውቀት መላቅ፣ በጥበብ መዳበር ይኖርበታል። ለዚህ ደግሞ የእውቀትና የክህሎት፣ የምርምር፣ የአመለካከት መገንቢያ የሆኑ ተቋማትና ትምህርት ቤቶች ተከፍተው ተማሪዎች እውቀት ሊሸምቱባቸው ይገባል። ስለሆነም ይሄ ጉዳይ በፍጥነት እውን እንዲሆን ሁላችሁም ቤት ውስጥ በመቀመጥ ራሳችሁንና ቤተሰባችሁን አልፎም ወገናችሁን እንዲሁም ሐኪሞቻችንን ከዚህ ክፉ የቫይረስ ወረርሽኝ እንድትጠብቁ በማለት መልእክቴን አስተላልፋለሁ። እግዚአብሔር አገራችንን ይጠብቅልን፣ ሕዝባችንንም እንደዛው። አመሰግናለሁ።